ሰላም ሰላም፣ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ባላችሁበት ብያለሁኝ። ዛሬ በአዲስ ቪዲዮ ተመልሻለሁ። ውድ ሀገሬ ልጆች፣ የሆነ ዞር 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 ስንል እንግዲህ ብዙ ነገር እናያለን። እሱም ምንድን ነው ያየሁት? ዱባይ ውስጥ እንግዲህ ሰርግ በዝቷል። ደጋሾቹ እነማን እንደሆኑ ባላቅም ራሳቸው ደግሰው ራሳቸው ናቸው የሚጋቡት። እኛ እንግዲህ ድግስ እንደምናውቀው አባትና እናት ደግሶ ነበር የሚድረው። የእኛ ጊዜ ደግሞ ሸክም ቀለል አረግና ከእናትና ከአባት ራሳችን ደግሰን ራሳችን ባል ፈልገን ራሳችን አጭተን ራሳችን እናገባለን ማለት ነው። ጥሩ ነው፣ ደስ ባይልም ሸክም ቀሏል ማለት ነው ለእናትና አባት። ድግስ ሲደገስ በጣም ከባድ ነው። ሰርግ ሲሰረግ በጣም ደስታው እጥፍ ድርብ እንደሆነ ሁሉ ነገር ለእናት በጣም ውጣ ውረድ ሸክም ከባድ ነገር ነው። ልጅን መዳር በጣም ደስ የሚል ነገር ነው። እኔም ለወደፊት በጣም የምመኘው የምጓጓው ልጄ ስትመረቅ ስድር ፈጣሪ ሁሉን ነገር አስተካክሎልኝ ሀገራችንን ሰላም አድርጎልኝ የምመኘው ነገር ነው። እና ግን እንዴት ነው አንዳንድ የእናንተስ ከፋ ዱባይ ያላችሁ ሴቶች የእናንተስ ከፋ፣ የአንቺስ ከፋ ለወንድሜ ማን ነው ስሙ? ራሳችሁ መዳራችሁ ወሰየው። እንግዲህ ውጭ ላይ በተለይ የምትሰሩ እረፍት ያላችሁ አምራችሁ ዘንጣችሁ ቆንጆ ሆናችሁ ስታዩ ማንም ከባንጋሊ፣ ከፓኪስታን፣ ከሀበሻ፣ ከህንድ ከሁሉም ይመኛቸዋል። ማንኛውም ነገር አንዳንዴ እድል ሊሆንና ከባንጋሊውም ከምኑም ከምኑም ዜግነታቸው አይደለም ችግሩ። ችግሩ አንድ ልጅ ይወለድ። Okay፣ አንድ ልጅ ምንም ማለት አይደለም። ለአንድ ልጅ መሆን አያቅትሽም። እሱ እንኳ ጥሎሽ ቢሄድ ልል የፈለግኩት ወደ ቁም ነገሩ ሲሄድ ስደት ላይ ሶስት እና አራት ልጅ በሁለት እግራችሁ ሳትቆሙ የሆነ ነገር ሳይኖራችሁ አገር ላይ እንኳ ወልደን ስንት ውጣ ውረድ አይተናል፣ ስንት ችግር አይተናል። አብሮ ያለ ሰው ጠንካራ ካልሆነ የስም ባል ምንም አይሰራም እኮ። አገር ያሉትም እሺ እንደው አገር ነው የሚኖሩ ስራ የለም ተብሎ ይታለፋል። ግን እዚሁ አገር ውስጥ ደግሞ ታገቡና ሁለት ሶስት አራትም ትወልዳላችሁ። ከዛ በኋላ ላይ አንቺ ልጅ ይዘሽ ቤቴን ቤቴን ስትይ ልጅ ስትይ ራስሽን ትጥያለሽ። አገሩ ዱባይ ነው እናቴ። ወጣ ሲል አይኑ ብዙ ነገር ያያል። ዘንጣ ጸድታ ምን ብላ እሷም ደግሞ ተራዋ እስኪደርስ ድረስ አሮጌ ጅብ እስክትመስል ድረስ ተራዋ እስኪደርስ ድረስ ደግሞ ያንቺን እንትን ትወስዳለች ማለት ነው። ያንቺን ባል ይዛ ትሄዳለች ማለት ነው ውጭ ላይ አይቶ። አሁን በብዛት የምናየው ነገር ነው። እኔ ያላየሁትን ነገር አይደለም። ብዙ ልጆች አሁን ይቺ ፎቶዋን ይዤ የመጣኋት እህታችን በጣም ነው በእውነት ልቤን የሰበረች። በጣም ነው ያዘንኩት። በጣምም ተናድጃለሁ። ለምን እንደሆነ እኔ አላውቅም። ትዳር ሲይዙ ሲያገቡ አገባን ላይሉም ይችላሉ። እኔ አናቃትም፣ ሚዲያ ላይም አላቃትም። መጣች፣ የሶስት ልጆች አባት ጥሎኝ ሄደ፣ እርጉዝ ነኝ አለች። በሰላም ወልደሽ ልጅሽን ለማቀፍ ያብቃሽ። ሌላዋ ምን አለች? የእሷን ባል የወሰደችው ምንም ችግር የለባትም ልጆቹን ይረዳል። ስለተናደደች ለምን ጥሎኝ ሄደ ብላ ስለተናደደች ነው። አንቺም ጊዜሽን ጠብቂ፣ ተራሽን ጠብቂ። አንደኛ ነገር ያያቸውን አይኑ እያየ የተወለዱ ልጆች፣ ልጅ ማለት ወርቅ ነው። አረ ከምንም በላይ ያየሽውን ልጅ ያያቸውን ልጆች ያልወደደ ከነሱ መለየት ያልከበደው አንቺ ነገ ጧት ስትወልጂ የአንቺን ልጆች ሊወድልሽ ትፈልጊያለሽ? ላይስማሙ ይችላሉ። መለያየት አዲስ ነገር አይደለም። ግን ልጆቼን እማበላው አጣው ብለው ሚዲያ ላይ የሚመጡት ስላላገዛት አይደለም? ስላልረዳት አይደለም? ከረዳችሁ እንደዚህ የምታደርጉ ሴቶች ባሎቻችሁ ወልዳችሁ ሰውየው ሲሄድ ከረዳ ለልጆቹ ተቆራጭ ካረገ አትምጡ፣ በቃ አትምጡ። በፊት ይወድሽ ነበር፣ ቆንጆ በሆንሽ ሰዓት፣ ልጅ በነበርሽ ሰዓት ይፈልግሻል። አሁን ስትወልጅ ልጅ ልጅ ስትይ ቤት ስትይ አልፈለገሽም። ሄድ አይደል? እንኳን ሄደ፣ ጥርግ ይበል፣ ጥርግ ይበል። ልጆችሽን ይዘሽ ህግ አለ፣ ህግ የሚባል ነገር አለ። በህግ ለልጆቹ እንዲከፍል ማድረግ ነው ያለባችሁ። እዚህ ሚዲያ ላይ እየመጣችሁ ግን ሌላውን ሴት አታሰድቡ። ሌሎቻችሁ ደግሞ ልጁን ጥሎ የመጣ ሰው ለእኔ ይጠቅመኛል፣ ሚስቱን ጥሎ ለእኔ ይጠቅመኛል ብላችሁ ከሆነ ተራ ነው የምትጠብቁት። ነገ ጧት አንቺንም እንደዛው ጥሎሽ ይሄዳል። ወንዶች ስደት ላይ አረብ ሀገር የሚኖሩ ወንዶች በበረሃ ብዙ ውጣ ውረድ የሚያዩ አሉ። በጣም ጎበዞች አሉ። በጣም በጣም ጎበዞች ሰርተው ወደ ሀገራቸው ቤተሰቦቻቸው የሚቀይሩ አላማ ያላቸው። አንዳንዶቹ ደግሞ አሉ የሆነ ጡረተኛዎች። ጡረተኛ ወንድ በዝቷል። በነገራችን ላይ ያው 30 ዓመት ከሞላ ወንድ ልጅ አይቀየርም። እንደው ልፉ ቢለን እኛ ሴቶች አንዳንድ እንገፋለን፣ የማንገፋውን ተራራ እንገፋለን ብለን እንሸከማቸዋለን እንጂ ምንም አይቀየሩም። የሆነ ሸክም ነገር ናቸው። እውነት ሸክም በጣም የሚያስጠሉ። ከተወለደ ልጅ ካለ በኋላ ምንም ማድረግ ስለማይቻል ያው እንደሚኖር ይኖራል። ግን አገር ያለ ነገር በአገር ነው የሚፈታው፣ ችግር የለውም። እሰው ሀገር ላይ ስትወልዱ ከሁለት በላይ ለምን ትወልዳላችሁ? ገቢ ሳይኖራችሁ ከሁለት በላይ ለምን ትወልዳላችሁ? መቆጣጠሪያ ሀራም ነው ልትሉ ትችላላችሁ። ግን አሁን እሷ እንደዚህ እያነባች ልጆቹን አይታችኋል አይደል? አይን አይኗን ሲያዋት እነዚህ ልጆች መሰቃየቱ ሀራም አይሆንም? የእነዚህ ልጆችስ ሚዲያ ላይ እንደዚህ በቃ በጣም ነው ልብ የሚሰብረው። እኛ ችግርን ፈርተን ድህነትን ፈርተን አረብ ሀገር የምንመጣው ችግርን ለመጋፈጥ ነው፣ ችግርን ለማሸነፍ ነው። ብቻ እኔ አላቅም ምን እንደምል ራሱ እኔ ስለ እውነት በጣም ግራ ይገባኛል። ብዙ ሴቶች ህይወታቸውን እራሳቸው በራሳቸው እጅ ያበላሹታል። አግቢ ችግር የለውም። እኔ አታግቡ ሳይሆን ካገባችሁ ቋሚ ነገር፣ ቋሚ ነገር ለልጆቹ ከረዳ ደግሞ በቃ አትምጡ ሚዲያ ላይ። እኔ እንደምለው ሚዲያ ላይ አትምጡ። ጥሎኝ ሄደ ብላችሁ ብቻ በህግ መጠየቅ እንዲረዳ ማድረግ ነው ግዴታው ነው። ያ መንግስት የትኛውን ቦታ ህግ አፍንጫውን ይዞ እንዲሰጥ ይደረጋል። ሌላ ጥሎኝ ሄደ ብላችሁ የምትናደዱ ሴቶች ጥርግ ይበል፣ አይጠቅምም። ይሄ ኑሮም ስለማይጠቅማችሁ ይሄድ። ስደት ላይ ስታገቡ ራሳችሁን ጠብቁ። መታችሁ ሚዲያ ላይ ለማንም መሳለቂያ ከሚረዳችሁ ይልቅ የሚሰድባችሁ ነው የሚበዛው። ከሚያዝንላችሁ ይልቅ ምን ልታገባ ነው ወይ የመጣችሁ፣ ባል ፍለጋ ነው ወይ የመጣችሁ የሚል ስለሚበዛ ቅስማችሁን ይሰብራል። ይሄ ንግግር እናንተ ዛሬ ለልጆቻችሁ ብላችሁ ዝም ልትሉ ትችላላችሁ፣ ግን ልጆቻችሁ ሲያዩት ደስ አይልም። የልጆቻችሁ ቅስም ይሰበራል። የማይሳሳት የለም፣ ሁሉም ይሳሳታል። አንድ ልጅ ሁለት ልጅ ስትወልዱ ምን ነው ስትወልዱ እኮ ስታገቡ ሁሉም ነገር አውቃችሁት ነው። ውጭ ላይ ብዙ ነገር የሚታይ ነገር አለ። የመውሊድ መቆጣጠሪያ ተጠቀሙ። ከአንዱ አንዱ ይማር፣ ሁሉም ከኔ ይማር እያላችሁ ከምትመጡ ራሳችሁን ጠብቃችሁ በልጣችሁ ከወንድ ተገኙ። ሲሄድ ማለቃቀስ አያስፈልግም። ጥርግ ይበል። እኔ የምለው ሴቶች ራሳችሁን ጠብቁ። ከሄደ በኋላ እንደዛ ኮንኩ አትበሉ። ዱባይ ላይ በነገራችን ላይ ሰርግ በዝቷል። እኔ በጣም ያስፈራኛል። ዱባይ እንደ ሳውዲ የሆነች ቀን ወየውላችሁ፣ ወየውላችሁ። እንደዛ አረጉን፣ እንደዛ አረጉን፣ እንደዛ አረጉን ብላችሁ ጩሁልን ማለት ተጠንቀቁ። መጀመሪያ አንድ ነገር ከመበላሸቱ በፊት። በእርግጥ እንደዚህ እንደ ሳውዲ አይሆን እንጂ ታውቋል፣ ጥፋት እንደምታረጉ፣ ጥፋት እንደምትሰሩ። ከዚህ ነገራችሁ ተቆጠቡ። እኔ የምለው እንግዲህ ይሄን ነው። ራሳችሁን ጠብቁ። ራሳችሁ እናንተ ስነ ስርዓት ይዛችሁ ሕግ አክብራችሁ ከሰራችሁ ማንም አይነካችሁ። ሰርታችሁ ወደ ሀገራችሁ የምትሄዱም ከሆነ እዚህም ተዋዳችሁ ተፋቅራችሁ ተከባብራችሁ የምትረዳዱ ከሆነ፣ ወልዳችሁ ግን ባሌ ጥሎኝ ሂዷል እርዱኝ እያላችሁ የምትመጡ ሰዎች ኢትዮጵያ ያለ ሕዝብ በጣም የሚረዳ ሞልቷል። በጣም ብዙ የሚረዳ፣ የተፈናቀለ፣ በማንነቱ የሚገደል ብዙ፣ በቃ መረዳት የሚፈልግ ብዙ ሰው አለ። በጦርነት የደቀቀ ሕዝብ በጣም ብዙ ሕዝብ አለ። እዚህ ጋር መተሽ ስታራግቢ ቆይተሽ በኋላ ላይ እንዳረገኝ እንዳረገኝ አይሰራም። እኛም እኮ መውጣት ያምረናል፣ መዘነጥ ያምረናል፣ ብዙ ነገር ማየት እንፈልጋለን። ግን የመጣሁት ለምንድን ነው? እኔ ከዛ ሀገር ምንድን ነው የምፈልገው? ካሰሪ ምንድን ነው የምፈልገው? ብር ብቻ ነው። እኔ ከኢማራት ምንድን ነው የምፈልገው? ብር ብቻ ነው የምፈልገው። ብር ብቻ ስለምፈልግ ብሬን ይዤ ወደ ሀገር እገባለሁ። ልዝናና አይደለም የመጣሁት። እናንተ ግን መዝናናት ውጭ ላይ ወጥታችሁ መዘነጥ ስላማራችሁ ነው ይሄ እንደገና ከኋላ ችግር ተከትሎ የሚመጣው። ስለዚህ ራሳችሁን ጠብቁ።